የታራሚዎች የትምህርት ቁሳቁስ ባለመሟላቱ ለከፍተኛ ችግር መዳረጉን የደቡብ ወሎ ዞን ማረሚያ ቤቶች መምሪያ አስታወቀ። በማረሚያ ቤቱ ከ280 በላይ ታራሚዎች ከአንደኛ እስከ 12ኛ ክፍል ትምህርታቸውን በመከታተል ላይ መሆናቸውን የገለጸው ማረሚያ ቤቱ መንግስትና ግብረሰናይ ድርጅቶች ድጋፍ እንዲያደርጉለት ጥሪ አቅርበዋል። አንድ በጎ ፈቃደኛ ወጣት ማህበራዊ ሚዲያን በመጠቀም ያሰባሰባቸውን የትምህርት ቁሳቁሶች ለታራሚ ተማሪዎች ድጋፍ አድርጓል። ተላዲ ዘይድ።
በደሴ ከተማ የሚገኘው የደቡብ ወሎ ዞን ማረሚያ ቤቶች መምሪያ ከ280 በላይ የሚሆኑ ታራሚዎችን ከአንደኛ እስከ 12ኛ ክፍል ያስተምራል። ነገር ግን በማረሚያ ቤቱ የሚገኘው ትምህርት ቤት የመማሪያ ቁሳቁስ ያልተሟላለት በመሆኑ በመማር ማስተማር ሂደቱ ላይ ከፍተኛ እክል ተፈጥሮበታል። ታራሚዎቹ በትምህርታቸው የተሻለ ውጤት ቢያስመዘግቡም የመማሪያ ቁሳቁስ እጥረት እንዳለ በማረሚያ ቤቱ የአንደኛ ደረጃ ትምህርት ቤት ርዕሰ መምህር ቢላል ሰይድ ተናግረዋል።
አብዛኛዎቹ እነዚህ ታራሚዎች የደሴ እና አካባቢዎች አይደሉም፣ ከሌሎች አካባቢዎች የመጡ ናቸው። እነዛ ሰዎች ደግሞ አብዛኛውን ሰው በዚህ በጦርነቱ ምክንያት ረጅ የሌላቸው ናቸው። Even if የሚበሉት የሚጠጡበት የሆነ ልብስ ማጠቢያ ነገር እንኳን ሳሙና እንኳን ማግኘት የማይችሉበት አጋጣሚ ያላቸው። ስለዚህ ትምህርት ቤት መጥተው ደግሞ የመማር ፍላጎታቸው ደግሞ ከፍተኛ ነው። ትምህርት ቤቱ ላይ አብዛኛውን ቤተ ሙከራ፣ library፣ ICT ክፍል እነዚህ ነገር የለም። የራሱ የሆነ የአስተዳደር ክፍል የለውም። በቃ staff ም ቢሮውም ሁሉም ባንድ ላይ ነው። ስለዚህ የዚህ ችግር አንደኛ እስከ ክልል ድረስ ያለው ነገሮች ተነጋግረን ነበር፣ ግን መፍትሄ አላገኘንለትም።
ታራሚዎቹ የመማሪያ ቁሳቁስ በማጣታቸው ትምህርት አለመጀመራቸውን በደቡብ ወሎ ዞን ማረሚያ ቤቶች መምሪያ የማረምና ማነጽ ስራ ሂደት ቡድን መሪ ወይዘሮ አዲስ አለም ወርቅዬ ገልጸዋል።
ቆርቆሮውን ተገፎ ወስደውት ነበረና እንደ አዲስ ነው class ኡን አስመርገን ቆርቆሮ አስመትተን ያስጀመርነው። ይህም ወደ ኋላ እንዳይቀሩ እስከ 12ኛ ክፍል ስናስተምር በርካታ ይሁን ግን ችግር አለበት ማረሚያ ቤቱ። ለምሳሌ ያክል ላብራቶሪ ክፍል የለም፣ ከውጭ ICT room የለም። አንድ አሁን እዛ ICT room ጋር ብትገባ አንድ ኮምፒውተር የላቸውም። ተወዳዳሪ ለመሆን ከውጭ ተማሪ ጋር በጣም ችግር አለበት ማረሚያ ቤቱ። ቅድሚያ ወንበር ላይ class ኡን ማዘጋጀት ላይ ነው ቦታውን እንትኑን ያመቻቸውና ግብአት ላይ ግን በጣም ችግር አለባቸው። አሁን ትምህርት ከተጀመረ 2 ሳምንቱ ነው። በደብተር እጦት እንትን አልተባለ አልጀመሩም በ2 ሳምንት ውስጥ ትምህርት።
ማህበራዊ ሚዲያን በመጠቀም ሀገር ውስጥና ከውጭ ከሚገኙ ኢትዮጵያውያን በተገኘ የገንዘብ ድጋፍ ለታራሚዎቹ የሚሆን የመማሪያ ቁሳቁስ ድጋፍ ማድረጉን ወጣት መስፍን ሹመት ተናግሯል።
ወደ 60 ምናምን የሚሆኑ ተማሪዎች ናቸው የምንረዳቸው። ባሳለፍናቸው 10 ቀናቶች ውስጥ ወደ 9 የሚሆኑ ትምህርት ቤቶች ሰጥቻለሁ፣ ደሴ ላይ ማለት ነው። እና አጋጣሚ ማረሚያ ቤቱም እንደዚህ አይነት ቁስ እንደሚያስፈልገው በተጠየኩት መሰረት በተቻለ መጠን ለመርዳት ጥረት አድርጌያለሁ። ያው ተሳክቶልኛል። Social media ላይ ብዙ የደሴ ልጆች የሆኑ አገር ውስጥም ከሀገር ውጭም ያሉት ብዙ support ያደርጉኛል።
ለተደረገላቸው ድጋፍ ምስጋናቸውን ያቀረቡት ታራሚዎቹ በቀጣይም ትምህርታቸውን ጠንክረው እንደሚማሩ ጠቁመዋል።
ከስምንተኛ ክፍል ጀምሬ ነው የተማርኩት። ያው በተማርኩባቸው ነገሮች ሁሉ እውቀት እያገኘሁ ነው። እዚህ ራሱ ገብቼ እንደማራለሁ ብዬ አስቤ አላውቅም ነበር። ግን ያው በጥሩ ሁኔታ እየተማርን ነው።
ከ8 እስከ 11 ነው በቃ እየተማርኩ ያለሁት። እስካሁን ባለሁበት ጊዜ በቃ እማራለሁም ብዬ አላስብም ነበር። ውጭ ላይ ቢሆን ላልቀጥልም እችል ነበር። አሁን ላይ ግን ደህና እየተማርኩ እገኛለሁ። ትምህርቴን ለመማር ወደፊትም ሙሉ ተስፋ አለኝ።
የመማር ማስተማር ሂደቱን ለማሳለጥና ታራሚዎችን በስነ ምግባር ለማነጽ መንግስትና በጎ አድራጎት ማህበራት አስፈላጊውን ድጋፍ እንዲያደርጉ ማረሚያ ቤቱ ጠይቋል።